ቤተሰቦች እንዴት ናችሁ? ስለማን ተጀምሯል። ስለማን ይወራ፣ ስለማን ይነገር፣ ብቻ ግን ይወራ አለ ብዙ ነገር። ታሪካዊ ሰውን እናነሳለን በዛሬው የስለማን ቆይታችንም። የካቲት ወር የአፍሪካውያን የጥቁሮች የነጻነት ወር ነው። ታዲያ ይህንን ስናነሳ ደግሞ ለአፍሪካ ትልቅ አሻራ፣ ትልቅ አስተዋጽኦ ያደረጉትን ሰው ዛሬ እናነሳለን። ጋሽ ከተማ ይፍሩ ማን ናቸው እንላለን። በስለማን ዛሬ ቆይታ የምናደርገው ስለ ጋሽ ከተማ ይፍሩ ነው። አዎ፣ ጋሽ ከተማ ይፍሩን አለማንሳት አይቻልም። የአፍሪካ አንድነት ድርጅት ምስረታ ላይ ትልቅ ትልቅ አስተዋጽኦ የነበራቸው ናቸው። እንዲሁም ደግሞ ጽሕፈት ቤቱ በአዲስ አበባ እንዲሆን ዛሬም ድረስ ስብሰባዎች እዚህ እንዲደረጉ ትልቅ አሻራ፣ ትልቅ መሰረትም የጣሉ ናቸው። ታዲያ ስለሳቸው ቆይታ የሚያደርገው የእሳቸው ልጅ መኮንን ከተማ ይፍሩ ነው። ተቀበሉ። እንኳን ደህና መጣ።
እንኳን በሰላም ጠበቅ።
ደስ ብሎኛል ስለተገናኘን።
በጣም ደስ ብሎኛል።
ስለዚህ ቤተሰቦች፣ በዛሬው ስለማን የአፍሪካ ባለውለታ የሆኑት ጋሽ ከተማ ይፍሩን በደንብ እንተዋወቃቸዋለን። ደስ ብሎኛል ስለተገናኘን።
እኔም በጣም ደስ ብሎኛል።
ስለ አባትህ እናውራ እንጫወት ስልህ ምን ተሰማ?
ደስ ነው ያለኝ። ለምን ይሄን ታሪክ ሁሌ መናገር ስለምፈልግ፣ ተናግሬ የማልጠግበው ታሪክ ስለሆነ በጣም ነው ደስ ያለኝ።
ታዲያ ጋሽ ከተማ ይፍሩ ማን ናቸው? ከሱን ጀምር እስኪ እንተዋወቃቸው።
እንግዲህ አቶ ከተማ ጋራ ሙለታ ሐረርጌ ነው የተወለደው። አባቱ ገበሬ ነበሩ እና በዛ ሁኔታ እንግዲህ ድሮ የእሱ የተወለደበት ጊዜ እንደምታውቀው ጋራ ሙለታ ብዙ ነገር አልነበረም። ትምህርት ቤት ያልነበረው ቦታ ነው። እንደ ጫካም ነገር በለው ያኔ እና እዛ ያደገ ሰው ነው። እዛ ነው እስከ 6 ዓመቱ እዛ ነበር የነበረው።
መጽሐፍ ጽፈሃል እንግዲህ ስለ አባትህ። ከመጽሐፉ በፊት የነበረ ምልከታና ከዛ ከመጽሐፉ በኋላ ያለህ እይታ ምን ይመስላል? ስለ እሱ እስቲ አጫውተኝ። ምን ያህል አወክ ስለ አባትህ?
እንግዲህ ሁላችንም አባቶቻችንን ያው በቤት ውስጥ ነው የምናውቀው። ውጪ የሚሰሩትን ስራ ብዙዎቻችን ላናውቅ እንችላለን። አይመስለኝም፣ እኔ ብዙ ሰው የሚያውቅ አይመስለኝም። ግን በብዙ ምርምር በብዙ ጥናት ስራውን ላውቅ ችያለሁ እና እሱን ካወቅኝ በጣም በጣም ትልቅ አክብሮት አለኝ ለሱ እና ለሰራው ስራ ደግሞ ኩራት ይሰማኛል በጣም። አዎ፣ ትልቅ ለኔ ስራውን ማወቄ መቼም አይኔን ነው የከፈተው።
አይደለ?
በጣም ነው አይኔን የከፈተው። አዎ።
እንግዲህ ጋሽ ከተማ ይፍሩ በጣም ከልጅነታቸው ጀምሮ ከመነሻው የስደት ህይወት አብሮ ታሪካቸው ውስጥ ይነሳል። ለስደት ተዳርገው ነበረ። ያ የስደት ህይወት ከዛ በኋላ ያለው የህይወታቸው ምዕራፍ ላይ ስለሳቸው የሚነገረው ያላቸው እሳቤ ላይ ምን ያክል አስተዋጽኦ ነበረው? ምን ያክል ተጽዕኖ ፈጥሯል ስደታቸው ከዛ በኋላ ባላቸው እሳቤ ላይ?
ትልቅ ተጽዕኖ ነው። ለምን ስደት ጣሊያን መጥቶ ስደት ላይ ሲሄዱ ከአባቱና ከአጎቱ ጋር ተጽዕኖ ለምንድን ነው ትልቅ የሆነበት? ተመራመረ። ለምንድን ነው እንደዚህ ሆኑ የሚለው ነገር ሲያይ ለካስ ይሄ League of Nations የተባለው
ብዙ ሀገር ነው አይደል የተሰደደ?
ጅቡቲና ኬንያ።
ጅቡቲና ኬንያ። ገና በ7 በ6 አይደል?
በ6 ዓመት ነው ከሀገር የወጣው እና በኋላ ሲመራመር ምንድነው League of Nation ውስጥ ነበርን እኛና የነበሩን ሀገሮች ራሳ እኛንም መጠበቅ ነበረባቸው፣ እኛም እነሱ መጠበቅ ነበረባቸው። ግን ተውን እኛን እና ጣሊያንም እንደ ልቧ የገባችው ለዛ ነው። ያ ምናስ ተጽዕኖ አደረገ? ያው እውነተኛ ወዳጆች ያስፈልጉናል በሚል ነው እና ያ ትልቅ ተጽዕኖ ነው ያደረገው። ማለት ወደ አፍሪካ እንዲመለከት አደረገው።
ወዳጆች ሸሽተው ነበር አይደል? ወይም
ዝም አሉ። ለምን ይሄ እንደው ፊት ለፊት መነገር አለበት። ጥቁሮች እኛ ነና እዛ League of Nation ውስጥ ያለነው እና አንድ ጥቁር አገር በሌላ ነጭ ሲወሰድ ማን ግድ ይለዋል? እዛ
League of Nation ውስጥ ያሉ ሀገራት ዝም ማለት አልነበረባቸው።
አልነበረባቸውም። ለምን አንዱ አንዱ ላይ አንድ ነገር ሲመጣ ሁሉም በአንድ ላይ መመከት ነበረባቸው። በኋላ ላይ እንግሊዞች መጥተው ረድተውናል። ግን በዛ ሰዓት ላይ ግን ማንም የረዳን አልነበረም እና ያ ተጽዕኖ ነበረው ለሱ። በዛ ምክንያት ኢትዮጵያ ብቻዋን መሆን የለባትም። ደግሞ ብቻዋንም አይደለችም። ለምን አህጉር ውስጥ ያሉ ወንድምና እህቶቻችን አሉና በዛ መሰረት ነው እሱ ውጭ ጉዳይን እንደዚህ ፖሊሲን በዛ መሰረት ለማድረግ ነው የፈለገው።
መጽሐፍ እንግዲህ ጽፈሃል፣ ቀደም ሲል እንዳወራ ነው። ያንን መጽሐፍ ስትጽፍ ምን ያክል ማስረጃዎችን፣ ምን ያክል document ኦችን ተጠቅመሃል? ምክንያቱም ታሪክ ነው። ታሪኩ ደግሞ ብዙ ነው። ብዙ ቦታ ላይ ገብተዋል፣ ብዙ ስራ ሰርተዋል አባትህ እና ከዛ አንጻር ምን አይነት፣ ምክንያቱም ያ ፍለጋው በራሱ ትልቅ ትጋት የሚጠይቅ ነው እና ምን ምን አይነት document ኦችን ተጠቅመሃል?
አሁን የ first hand የሚሉት የ primary document ኦች አሉ፣ የመንግስት document ኦች ራሳቸው አሉ፣ የእሱ ቃለ መጠይቆች አሉ፣ በጽሁፍም በእንትን ሬዲዮ ማለቴ በቴፕ የተቀዳው አለ። ለምሳሌ አሁን አቶ የማነ ደምሴ የሚባል ወዳጃችን ነው። እሱ የቀዳው ቴፕ አለ። እሱ ሰው ሰምቶት አያውቅም። እዛ ላይ የሚናገረው ዝርዝር መቼም በጣም አንድ ቀን ይሰማል ብዬ ሰው ይሰማል ብዬ አስባለሁ።
ጋሽ ከተማ ይፍሩ።
አዎ፣ የእሱ ድምጽ ያለበት እንደገና
ታዲያ እንስማዋ።
እንሰማዋለን እንሰማዋለን።
አይደለ? እንጋብዛቸው ለተመልካቾች።
አዎ፣ እንሰማለን።
በጆሮ የሚገባል ነገር በአይን ብቻ ሳይሆን።
አዎ።
ስለዚህ የጋሽ ከተማ ይፍሩን ድምጽ እንስማውና እንከታተለውና እንመለስ። የጋሽ ከተማ ይፍሩ ድምጽ ምን ይመስላል፣ ምን አሉ የሚለውን በአጭሩ እንከታተልና እንመለስ ቤተሰቦች።
የዳካር ጉባኤ የዛሬ 6 ወር በተሰበሰበ ጊዜ የአፍሪካ አንድነት ዋና መስሪያ ቤት አዲስ አበባ እንዲሆን በማለት በጣም ከፍ ባለ ድምጽ ለመሪዎቹ ሀሳብ ለማቅረብና ለማቅረብ ወስኖ ነበር። ያም ውሳኔ መቼም የግዴታ መሪዎቹ አቅርቦ መሪዎቹ ይቀበሉታል ወይም ይተውታል። ግን እንደሚቀበሉት መቼም ጥርጣሬ የለውም የለኝም እኔ። እርግጥ ነው ናይጄሪያኖች በአሁኑ ሰዓት ይህን ጉዳይ ሊያነሱት ሞክረው ነበረ። በእውነቱ እኛም በጣም የኢትዮጵያን መልእክተኞች ያሳዝንን የናይጄሪያ ጋዜጣዎች በእኛ ላይና በሀገራችን ላይ በሰሞኑ ይጽፉት የነበረው በጣም አሳዝኖናል። የወዳጅ ሀገር ጋዜጣ የሚጽፈውና ሊያትተው የሚገባ ነገር አልነበረም። እንዲያውም በእውነቱ ናይጄሪያኖች ይህንን እንደገና ይህን ጉዳይ እንደገና ለማንሳት ማሰባቸው የበለጠ ከመቼውም ይልቅ የበለጠ በፊት እንዳውም ለእኛ ድምጽ ያልሰጡ ሀገሮች ሁሉ ለእኛ ድምጻቸው እንደሚሰጡ ተረድቻለሁኝ። ቢነሳ ኖሮ ይሄ ጉዳይ እንደው መቼም መነሻ መንገድ ምንም የለው፣ ቢነሳ እንኳን ኖሮ ምናልባት ከ31 እና ከ32 ድምጽ በታች ኢትዮጵያ አታገኝም ነበረ። ሙሉ መቼም 34 ነው። ምናልባት እንግዲህ ሊቃወሙ የሚችሉ ናይጄሪያና ደግሞ አንድ ሌላ ሀገር ወይንም ሌላ ሁለት ሀገሮች ቢሆኑ ነው። እና እኔ በዛ መቼም ብዙዎቹን ባነጋገርኳቸው ቁጥር ሁሉም ከመንግስታቸው ሙሉ ትዕዛዝ እንደሰጣቸው፣ ይሄ ጉዳይ እንዳይነሳ፣ አንድ ተነስቶ የተወሰነ ነገር ስለሆነ መነሳት የለበትም ብለው እንዲቃወሙ ትዕዛዝ የሰጣቸው መሆኑን አረጋግጠውልኛል። እና ደግሞ በእውነቱ የናይጄሪያዎቹ አሰራር የበለጠ እኛ ወዳጅ ገዛልን እንጂ ወዳጅ አላሳጠንም።
የጋሽ ከተማ ይፍሩን ድምጽ ነው የሰማ ነው። ለየት ያለ ነው። መቼስ ድምጻቸውን ስትሰማው የሆነ ትዝታ እንደሚሰማ አስባለሁ አይደል?
አዎ፣ በጣም ቁጭ ብለን የምንጫወተውን ብዙ ጊዜ ያሳለፍነው ነገር ያስታውሰኛል። በጣም በጣም።
ምን ያክል ትዝታዎች ግን አሉ ከእሳቸው ጋር?
ያው እሱ ሲታሰር ልጅ ነበርኩኝ እኔ፣ ልክ 7 ዓመት ሊሆነኝ አንድ 2 ወር እንደዚህ ነበር የቀረኝ። ግን ከእስር ቤት ከተፈታ በኋላ
ያው የታሰሩት በደርግ ጊዜ ማለት ነው።
በዛው ሰሞን የታሰረው እና ወደ 9 ዓመት ሊሆነው ሲል ነው የተፈታው እና
ያኔ አንተ እንግዲህ 7 ዓመት ላይ ገቡ እስር ቤት። ከዛ ወደ 15 አካባቢ።
15 ዓመት። ከዛ በኋላ ብዙ ጊዜ አብረን አሳለፍን። አዲስ አበባ 2 ዓመት ተቀመጠ። ስራ መፈለግ ይፈልግ ነበር፣ ግን እገዳ ነበር ውጭ እንዳይወጣ ለ2 ዓመት እና በዛም ምክንያት እንደው መጥፎ ነው ሁኔታው፣ ግን ለእኔ ጥሩ ጊዜ ሆነልኝ። አብሬው እንዳሳልፍ ብዙ ጊዜ ሰጠኝና ያኔ ነው በደንብ ላውቀው የቻልኩት ያኔ ነው እና ብዙ ደስ የሚሉ ትውስታዎች አሉ።
ግን እንደው ያው ስማቸው በደንብ የሚነሳው ጋሽ ከተማ ይፍሩ ከአፍሪካ ነጻነት ጋር፣ ከጥቁሮች ነጻነት ጋር በተያያዘ፣ ከሀሳብም ነጻነት ጋር በተያያዘ በደንብ ስማቸው ይነሳልና ቤተሰብ ላይስ ነጻነትን ከመፍጠር አኳያ እንደ አባት ለእናንተ፣ እንደ ባል ለባለቤታቸው ቤት ውስጥ ያላቸው አስተዋጽኦ እንዴት ነበረ? እስኪ ምን አይነት ሰው ነበሩ ጋሽ ከተማ ይፍሩ?
እንግዲህ ለእኔ ያው ጎረምሳ ነኝ ያኔ 15 ዓመት፣ እንደፈለኩት ነበር የሚያደርገኝ። ያው በምክር ነው እሱ እንትን የሚያደርገው። ይሄ ቁጣ አያውቅም። ስሳሳትም በምክር ነው የሚሰራውና በጣም ረጋ ያለ ሰው፣ ቁጣ የማያውቅ እንደዛ አይነት ሰው ነበር እና ከሰውም ጋር ሊግባባም የቻለው ለዛ ይመስለኛል። ብዙም ቤትም ከእናቴም ጋር ብዙ ነገሮች እናደርግ ነበር አብረን በምንኖር ጊዜና ጸባዩ በጣም ለስለስ ያለ፣ እንዳልኩ ይሄ እንዲህ ማድረግ አለባችሁ ምናምን ሳይሆን በማስረዳት ይሄ እኮ ከሆነ ይሄ ነው በማለት በማስረዳት ነውና ለእኔም ብዙ ነገር አስተምሮኛል። ከልጆች ጋር እንዴት አድርጌ መሆን እንዳለብኝ በዛ ምክንያት ነው እኔም እንትን ያደረገኝ።
ብቻ ጥሩ አባት ነበሩ።
በጣም በጣም።
በተለይ ደግሞ ከጊዜ አኳያ፣ ምክንያቱም ብዙ ስራዎች አይደል የሰሩት? ዛሬም ድረስ ስማቸው እንዲነሳ የሚያደርገው የሰሯቸው ስራዎች መብዛታቸው ናቸው።
ትክክል።
ወደ ተለያዩ ሀገራት የሚሄዱ ነበረ። ያ እንዴት ነው ቤት ውስጥ አላጎደለባችሁም እናንተ ላይ?
አጉድሏል። ለምን ያው የሀገር ጉዳይ ነው፣ የአህጉር ጉዳይ ነው፣ መቀበል አለብህ፣ ስራ ነው። ግን በተቻለው መጠን ደግሞ በዛ ሲመለስ ወይ ከኛ ጋር ነው የሚውለው። ምን ታደርጓል፣ የስራ ጉዳይ ስለሆነ ነው እና ደስ ይለን ነበር ሁሌ ቤት ቢኖር ኖሮ። ግን ያለው የስራ ብዛቱ ለምሳሌ የአፍሪካ አንድነት ድርጅት ስብሰባ ይኖራል። ይሄ Non-Alignment የሚባል ነገር አለ። ይሄ Afro Asia የሚባል ነገር አለ። ብዙ አይነት ስብሰባ አለ እና ያንን አጠቃሎ ባለው ጊዜ ነው እኛ ጋር ሊያሳልፍ የሚችለው። አዎ።
ስለዚህ የባለቤታቸው ወይም የእናታችሁ አስተዋጽኦም ደግሞ በጣም
በጣም ትልቅ ነበር። እሷ ናት ቤቱን ቀጥ አድርጋ የያዘችው እሷ ናት። እኛንም ያሳደገችን ማለት እሷ ናት። እሷ ለእኛ ለወንድሞችና ለእኔ ትልቅ መቼም ውለታ አለብን የእሷ።
አይደለ?
አዎ፣ ትልቅ ውለታ ነው ያለብን።
ስንት ናችሁ?
አራት ነን። አራት ነን። አዎ፣ አራት ነን። ሙሉጌታ፣ ዮሐንስና ሚካኤል ይባላሉ። አዎ።
አንተ የመጨረሻ ነህ?
እኔ የመጨረሻ ነኝ።
አራታችሁም ወንዶች?
አራታችንም ወንዶች። አዎ፣ ለእናቴ ያዝናለሁ አራት ወንዶች በመሆናችን። አዎ።
ታዲያ የቤት ውስጥ ስራ ምናምን እንዴት?
እንግዲህ ያው ወንድ የሚችለውና የምትሰራው በዛ ሰዓት እንጂ እንደ ሴት
እኮ። ስለዚህ ለእናታችሁ ትንሽ ከበድ ይላል። ይሄ ደግሞ አይደል?
ከበድ ይላል። ደግሞ እንግዲህ ትልቁ እኔም በ6 ዓመት ነው የሚበልጠኝ አስበው፣ በጣም ትንሽ ነበር በዛ ሰዓት እና ወንዶች በዛ እድሜ ማሳደግ ቀላል ነገር አይደለም። አራት ወንዶች እንዴት አድርጋ እንዳሳደገች፣ እኔ ሁለት ወንዶች አሉኝ፣ ወንድ ልጆች አሉኝና ሳያው እነሱን ሳያቸው ጥሩ ልጆች ናቸው፣ ግን አራት ደግሞ እንደዛ ማሳደግ እንዴት ይከብዳል እላለሁ። ለክ እና ሁሌ እጠይቃታለሁ፣ ጎበዝ ነሽ እላታለሁ እና ጎበዝ ናት በጣም።
በልጆችህ ውስጥ እናትህን ታስባል?
በጣም ነው ማስባት። ሁሌ ከልጆቼን ሳያቸው እናቴ እንዴት ቻለች አራት ወንድ 9 ዓመት ላይ ያህል እንዴት ቻለች እላለሁ።
እጥፍ ሲሆን አይደል?
እጥፍ ሲሆን እንደውም ይበዛል። ደግሞ እኛ በቃ ያው ወንዶች ታውቃለህ እንዴት እንደሆንን እና ግን ቻለች። ይገርመኛል፣ በጣም ይገርመኛል። እና በጣም ትልቅ አክብሮት አለኝ ለእናቴ።
አራት ወንዶች አንድ ቤት ውስጥ ያንን manage ማድረግ በተለይ ልጆች ያው እንደምትፈልገው የመሆን እድሉ ጠባብ ስለሆነ ማለት ነው። ልጆች ነፍስ ሳያውቁ ያው ያስቸግራሉ። ልክ እንደዛው manage ማድረግ ከባድ እንደሆነ ሁሉ ወደ ትልቁ ደግሞ እንምጣ። ወደ አፍሪካ ወደሚለው ጽንሰ ሀሳብ ማለት ነው። የአፍሪካ አንድነት ድርጅት ሲባል አሁን ደግሞ የአፍሪካ ህብረት ስብሰባ እየተባለ ሲነገር ሲወራ ዝም ብሎ እንደው ብቅ ያለ ነገር አይደለም አይደለ? ከኋላው ብዙ ፈተናዎች፣ ብዙ መከራዎች እነ ጋሽ ከተማ ይፍሩ፣ ቀዳማዊ ኃይለ ሥላሴ እንዲሁ በጣም ብዙ ጥረቶችን አድርገዋል እና በጊዜው የምስረታው ጊዜ ላይ በመጽሐፍህም በደንብ ስለዳሰስከው ስለ አባትህም ብዙ መረጃዎችን ስለሰበሰብ ከዛ አኳያ ንገረኝ። ምን አይነት ፈተናዎች ነበሩ በጊዜው?
ለኢትዮጵያ ብቻ አይደለም ለሀገሩ ትልቅ ፈተና ነው። ያው ይሄ ሀሳቡ ሲመጣ የአፍሪካ አንድነት ድርጅት ፕሬዚደንት ኳሜ ንክሩማ ሀሳቡን ሲያመጡት ያው እንደሚታወቀው አፍሪካ ለሁለት ተከፈለች። ዛሬ ይሁን የሚሉት ዶክተር ኳሜ ንክሩማ፣ ፕሬዚደንት ሴኩቱሬ ጊኒው፣ የማሊው ሞዲቦ ኬታ፣ ግብጽ፣ አልጄሪያ እና ሞሮኮ አንድ ላይ ሆኑ ስድስት ናቸው። በዚህ ደግሞ ሞንሮቪያ ቡድን አሉ እና 26 ናቸው እንግዲህ አስበው በዚህኛው በኩል ያሉትና ዛሬን አንቀበልም ቀስ ብለን Gradually ቀስ ብለን እናደርገዋለን። የ ideology ጉዳይ አለ። እነዚህ ትንሽ ተራማጅ ናቸው። እነ ኳሜ ንክሩማ ካሳብላንካ፣ ሞንሮቪያ ደግሞ እነዚህ የላይቤሪያ አሁን ለምሳሌ ፕሬዚደንት ታብማን ብታያቸው በጣም conservative፣ ይሄ ለዘብተኛ የሚባሉ፣ ከአሜሪካ በጣም ትስስር ያላቸው፣ ፈረንሳይ ደግሞ እነ ሁፌት ቧኚ ከፈረንሳይ ጋር በጣም ትስስር ያላቸው ሰው ስለሆኑ የሚስማሙም ሰዎች አይደሉም በዚህና በዚህ በኩል ያሉት። እንደገና ደግሞ እሱን የበለጠ መጥፎ ያደረገው ምንድነው? የቶጎ ፕሬዚደንት ለውጥ ሲደረግ ተገደሉ። ፕሬዚደንት ኦሎምፒያ ይባላሉ። እና የሞንሮቪያ ቡድን ካሳብላንካ እናንተ አስገደላችሁ እስከ ማለት ድረስ ተደርሶ እስከ መነጋገር ያቆሙበት ጊዜ ነበር። እነዛን ሰዎች ነው እንግዲህ ኢትዮጵያ አስታርቃ አባብላ አዲስ አበባ አምጥታ የአፍሪካ አንድነት ድርጅት እንዲመሰረት ያደረገችው።
እስቲ ለይተህ የጋሽ ከተማ ይፍሩ አስተዋጽኦ ምን አይነት እንደነበር ንገረኝ በዚህ ወቅት።
ጥሩ ጥያቄ ነው። ኢትዮጵያ ገና ይሄ ነገር ሲጀመር ሁለቱ ቡድኖች ካሳብላንካና ሞንሮቪያ ጊዜ ሲፈጠሩ
ተብሎ ቡድኖች ሲፈጠሩ እንግዲህ ጎራ ለይተው ነው የቆሙት።
ጎራ ለይተዋል። የሚገርመው ብዙ ሰው የማያውቀው ምንድን ነው፣ ኢትዮጵያም የሞንሮቪያ ቡድን አባል ነበረች።
ሌሎች የሚያስተሳስሩን ነገሮች ይቅደሙ።
አዎ፣ ደግሞም ከአስተሳሰባችን የበለጠ ደግሞ ከነዚህ ጋር ነው እንጂ ከነዛ ጋር አይደለም። እነዛ በጣም ተራማጅ ናቸው። አሁን አቶ ከተማ ያመጣው ሀሳብ ምንድን ነው? ከዛ መውጣት አለብን። እኛ የሁለቱንም ሳንይዝ አፍሪካን ጥቅም ነው ማስከበር ያለብን፣ አንድነትን ነው የሚለው ነው። እና ቀዳማዊ ኃይለ ሥላሴ ደግሞ እንዲህ ሀሳብ ሲሰጣቸው በጣም ይሰማሉ፣ ተቀበሉት። አንዱ አስተዋጽኦ የሱ እሱ ነው። ሁለተኛ ሌጎስ በነበረው የሞንሮቪያ ቡድን ስብሰባ ላይ አፄ ኃይለ ሥላሴ መሄድ ነበረባቸው፣ አልቻሉም። ባለቤታቸው ታመው ነበር፣ በጠና ታመው ነበር። እሱን ላኩት። እሱ እዛ እያለ የሚቀጥለውን ስብሰባቸውን ኢትዮጵያ አድርጎ አለ። ሌላ አስተዋጽኦ እሱ ነው። እሺ አሉት፣ አሳመናቸው፣ እሺ አሉት። ሶስተኛው ደግሞ የካሳብላንካ ቡድንን ፕሬዚደንት ሴኩቱሬን እንጋብዝና እሳቸውን አግባብተን እነሱም እንዲመጡ እናድርግ ሲላቸው እሺ አሉ። መጡ። ሴኩቱሬ አግባቧቸው፣ እሺ አሉ። አሁን ምን ተባለ? አቶ ከተማ እየዞረ አፍሪካ አግባብቶ እነዚህ የተጣሉትን በሙሉ አንድ ቦታ አዲስ አበባ መጥተው
ያውም ለሌላ ምክንያት እኮ አይደለም።
የሚገርም ነገር ነው እና ትልቅ ስራ ነው። ለምን ፕሬዚደንቶቹን ደግሞ በዛ ጊዜ ብታያቸው ትላልቅ ናቸው። እነ ኳሜ ንክሩማ፣ እነ ፕሬዚደንት ታብማን በቃ አሉ የሚባሉ ትላልቅ መሪዎች ናቸው። እነዛ ሲጋጩ ለማስታረቅ እነሱን ከባድ ነው የሚሆነው። ለምን ይሄ እሱ ማን ነው ምናምን የሚባል ነገር ስላለ፣ ግን እንደምንም ብሎ አነጋግሮ አባብሎ አዲስ አበባ እንዲመጡ አደረጋቸው። አፍሪካ አንድነት ድርጅት ተመሰረተ አዲስ አበባ።
የሚገርም ነው። እነማን በተለየ ግን አስቸገሩ?
አሁን ለምሳሌ አንድ ምሳሌ
በተለይ ደግሞ ያው አንመጣም በማለት ማለት ነው።
አንመጣም ያሉ ብዙ ናቸው። ለምንድን ነው እኔ እሱ ያለበት ቦታ አልመጣም የሚባል ነገር አለ አይደለ? ተጣልተዋል።
እከሌ በተገኘበት እኔ አልገኝም።
አዎ፣ አንድ ለመጀመሪያ ጊዜ ነው እነዚህ ሁለቱ አንድ ላይ በአንድ ጠረጴዛ ላይ ቁጭ ያሉት።
አንድ መድረክ ላይ
አይሆንም ነበር። ለምን በየቦታው ነው፣ አንዱ የራሱ ስብሰባ ይሄዳል፣ አንዱ የራሱ ስብሰባ ይሄዳል እንጂ አንድ ላይ አይመጡም። በስንት መከራ ነው ይሄ የተደረገውና ሁሉም እነ ፕሬዚደንት ንክሩማ ራሳቸው እኮ ከነዚህ ጋር መነጋገር ብዙም አይፈልጉም። ግን እነሱን አግባብቶ የቱኒዚያው አለ፣ ፕሬዚደንት ቡርጊባ ይባላሉ።
የቱኒዚያ ውስጥ? ቱኒዚያ ሄደው ነበር አይደል ጋሽ ከተማ?
አዎ፣ ሁሉም ቦታ ነው ሄደው። የአፍሪካ 32 አገራት ሄዷል።
ይህ ራሱ ትልቅ ስራ እኮ።
አዎ፣ ደግሞ አውሮፕላን ደግሞ የዛኔ እንደ ዛሬ አይደለም። አውሮፕላኖቹ ጥሩ ጥሩ አልነበሩም እና
እንዴት?
አንድ እንትን ናቸው። ይሄ አሁኑ አውሮፕላኖች ዘመናዊ ናቸው። የዛኔ የነበሩት ይሄን ያህልም አይደሉም። እንዲያውም አንዴ ሲነሱ ዛፍ ቅጠል ሁሉ ነክቷል ይላሉ። እና ያን ሁሉ ነው እንግዲህ 32 ሀገር መሄድ ቀላል ነገር አይደለም። ብቻ ወደ ፕሬዚደንት ቡርጊባ ልምጣ፣ የቱኒዚያው። እሳቸው ሲሄድ አይ አሉ፣ እኔ መምጣት አልፈልግም። ለምን እናንተ ስለ አንድነት ትላላችሁ፣ እኛ ገና መች ተዋወቅን አሉ።
አንተ ማነህ ብለውታል።
አዎ፣ ምን እኔ የምመጣው እናንተ ጋር ሲሉ እሱ ከመሄዱ በፊት የፕሬዝደንቶቹን ጸባይ ምን homework ይሰራል ብቻ ለማንኛውም እና
ተዘጋጅተው ነው የሚሄዱት።
አዎ፣ ለካ እሳቸው አፄ ኃይለ ሥላሴን በጣም ነው የሚያከብሯቸው። ለምን ይሄ League of Nations ብዙ ነገር ያለ አፄ ኃይለ ሥላሴና ስለሚያከብሯቸው አይ እሳቸው እኮ አፄ ኃይለ ሥላሴ እኮ እርስዎ በመምጣቱ በጣም ነው የሚያዝኑት ሲላቸው ያቆኛል እኔን በጣም አሉ። የኔ ያቆኛል እንዲህ ሲሉ እንዴ በጣም ነው ያውቁት። እንዲያውም የሚሳካም አይመስለኝም እርስዎ ባይመጡ ሲላቸው እንደዛ ከሆነ እመጣለሁ አሉ።
እርስዎ ካልመጡ አይደረግም።
ይኸውልህ እና ብዙ አይነት መንገድ ነው የሚጠቀመው። አንዳንዴ እሺ ካላላችሁኝ አገሬ ንጉሱ አያስገቡኝም ሁሉ እስከ ማለት ደርሶ ነበርና ይመጣሉ። ፕሬዚደንቶቹ መጡ፣ ሁሉም መጡ፣ 32ቱም መጡ። የሚገርመው ነገር እሱ ነው። አዎ ትልቅ ስኬት ነው ይሄ ለሀገራችንም ለአህጉራችንም።
በጣም ትልቅ ነገር፣ ትልቅ ደጅ ጥናትም የሚፈልግ ጉዳይ ነው። አሁን ይሄ እንግዲህ እነዚህ መሪዎች፣ የአፍሪካ መሪዎች ወደ አዲስ አበባ የሚመጡት ስለ አፍሪካ አንድነት ድርጅት ተብለውም እኮ አይደለም አይደል? Just እንነጋገር በሚለው ከዛ የአፍሪካ አንድነት ድርጅቱ ምስረታው ጉዳይ በራሱ ፈተና ነበር።
እንነጋገር ነው። በጣም።
ድጋሚ ደግሞ አዲስ አበባ ይሁን አይሁን የሚለው በራሱ ሌላ መከራ የነበረ ጉዳይ ነው አይደል?
እሱ አንዴ ድርጅቱ ከተመሰረተ በኋላ እሱ አፄ ኃይለ ሥላሴና አክሊሉ ሀብተወልድ፣ ጸሐፊ ትእዛዝ አክሊሉ ሀብተወልድ ጋር ሄዶ ይሄ ነገር ቶሎ ብለን እዚህ እንዲሆን እናድርግ አለ። ግን በጊዜው አልመሰላቸውም እና አይ ትንሽ እናስብበት ሲሉ ወራት ውስጥ የ West Africa ሀገሮች በተለይ ፈረንሳይ ተናጋሪዎቹ የለም ሴኔጋል እንዲሆን እንፈልጋለን አሉ።
እንግዲህ ተሰብስበው እነሱ።
አዎ፣ ይሄኛ ይሄ ሁሉ ስራ ከሰራን በኋላ
ጽህፈት ቤቱ እኛ ጋር ነው መሆን ያለበት።
አዎ፣ ይሄ ሁሉ ስራ ከሰራን በኋላ እና ሁሉም ይፈልጋል እኮ እንዴ! ይሄ እኮ ቀላል ነገር አይደለም። የአፍሪካ political ዋና ከተማ መሆን ቀላል ነገር አይደለም። እኛ እንደው አብሮን ስለሆንን እንደው ስንት ዓመት ሁሉ እኛ ጋር ስላለ እንደው አይመስለን ይሆናል እንጂ ስንቱ ነው የሚፈልገው እናውቃለን። አሁንም እኛ ጋር ይሆን የሚሉ አሉ። ግን በዛ ሰዓት ደግሞ እንደዛ ነበርና እነ ናይጄሪያም ይፈልጉ ነበር። እነ ናይጄሪያም ይፈልጋሉ። ከዛ
እንደውም አልተገኘችም እኮ አይደለ ናይጄሪያ?
ናይጄሪያ ምን አሉ?
መጀመሪያ ላይ
ናይጄሪያ ተናደዱ። ለምን እኛ ጋር መሆን አለበት፣ አዎ፣ ለምን ትልቅ ነን እኛ ደግሞ ከተማቸው ትልቅ ነው።
ትልቅ ነን።
ብዙ ነገር ተሰርቷል እነሱ ጋር እና በዛ ነው እነሱ የመጡት። ትልቅ ነን እኛ፣ ብዙ ነገር አለን፣ facility አለን ምናምን። ግን ይሄ ሁሉ ምን ሆነ? ሴኔጋል ስብሰባ ነበር፣ ዳካር ስብሰባ ነበር፣ የውጭ ጉዳዮች ስብሰባ። እዛ ላይ ነው እንግዲህ ስንት ዲፕሎማሲ ተሰርቶ ስንት አግባብተው አዲስ አበባ እንዲሆን የተደረገው እዛ ነው።
ሌላው ፈተና ደግሞ ጭራሽ አሁን ያ እኛ ጋር ይዘጋጅ ወይም ደግሞ ጽህፈት ቤቱ እኛ ጋር ይሁን የሚለው አንዱ ጎራ ነው፣ የተለያዩ ሀገራት ቢሆኑ።
ትክክል።
ድጋሚ ጭራሽ ደግሞ ኢትዮጵያ መካሄድ የለበትም ደግሞ የሚልም ሀሳቦች በቴሌግራም ሲሰራጩ ነበር አይደለ?
አዎ፣ ይሄ እንግዲህ ያው ያለፈ ታሪክ ስለሆነ ምንም አይደለም። የሶማሌ መንግስት አሁን ለምሳሌ በዛ ሰዓት ሶማሌና ኢትዮጵያ ጥሩ አልነበሩም። በዚህ በኡጋዴን ምክንያት ሶማሊያ የኡጋዴን ትጋባኛለች ትላለች። የአፍሪካ አንድነት ድርጅት ደግሞ ምንድነው የሚለው? ባለንበት ነው እኛ አሁን አገራት በተቀረጹበት ነው መቀጠል ያለብን ይላል። እና የአፍሪካ አንድነት ድርጅት እንደዛ እያለ፣ United Nations ም እንደዛ እያለ፣ ሶማሌ ግን ኡጋዴን ብላ ነበር። እና በዛ ምክንያት በዚህ እንትን ላይ ሴኔጋል ባለው ዳካር ባለው ስብሰባ ላይ ምንም አድርጋችሁ ኢትዮጵያን እንዳትመርጡ ብለው ውጭ ጉዳይ ሚኒስትሩ ነግሯቸው ነበር። እሳቸው ግን የሚገርም ነው የእሳቸው፣ አቶ ከተማ ሁሌ ያስታውሱ ነበር ይሄን። አብዱላሂ ኢሳ ይባላሉ የውጭ ጉዳይ ሚኒስትሩና አቶ ከተማን እራት ጋብዘውት፣ ምሳ ነው እራት መሰለኝና ይኸውልህ ብለው ቴሌግራሙን ሁሉ አሳዩት። እንዳትመርጥ አዲስ አበባ ነው የተባሉት። ግን እኔ ስለማቅ የሰራችሁት ሁኔታውን ስለማቅ ኢትዮጵያን ነው መርጠው እንድታውቀው እፈልጋለሁ አሉት። ይሄ ወዳጅነት ነው፣ ድሮ ያውቃቸዋል። እና እንዲህ አይነትም ሁኔታዎች ነበሩ በዛ ሰዓት።
አዎ፣ እነዚህ አስተዋጽኦች ናቸው እንግዲህ ምንም የሚያክል መሀል ላይ ክፍተቶች ቢኖሩም በኢትዮጵያና
ወዳጅነት፣ እውነት፣ የእኛንም ልፋት አይተው ምንም በዛ ጊዜ እንግዲህ ጠላት አልለውም አለመግባባት እለዋለሁ በዛ ሰዓት እና እንዲህ ማድረግ በጣም እሳቸውን ትልቅ የሚያስብል ነው። ይሄ የሶማሌ ውጭ ጉዳይ ሚኒስትር የነበሩት አብዱላሂ ኢሳ ትልቅ ሰው ነበሩ።
ታዲያ አሁን በእነዚህ ሁሉ ሂደቶች ውስጥ አንተ ምን አይነት እሳቤ ያስክ ወይም ደግሞ ምን አይነት ሀሳብ ወሰድክ ከሳቸው ሚና፣ ከሳቸው አስተዋጽኦ?
እኔ መጽሐፍ ከጻፍኩኝ ወዲያ ምን አስባለሁ መሰለ፣ አይ እሱ ትልቅ ስራዎች ነው የሰራው። መቼም እንደሱም ባይሆን ያንን ፈለግ መከተል ያስፈልጋል። ለአፍሪካ ላለን በተለይ ማንነታችን ላይ መስራት ያስፈልጋል የሚል ሀሳብ አለኝ። እኔ አሁን በዛ መንገድ በጣም ይሄ በጣም influence አድርጎኛል፣ ተጽዕኖ አድርጎብኛል ይሄ መጽሐፍና እሱን እያሰብኩኝ ነው። አዎ።
ህልማቸው ግን ምን ያህል እውን ሆኗል ብለህ ታስባለህ? እውን ሆኗል ወይ የጋሽ ከተማ ይፍሩ ህልም?
መቼም በመጠኑ ሆኖ ይሆናል፣ ግን አይመስለኝም። አሁን እሱ አሁን ዛሬ ቢኖር የበለጠ ማየት ነው የሚፈልገው። ለምን እነሱ ስለ አፍሪካ አንድነት አወሩ፣ ሞከሩ። የሚቀጥለው ትውልድ የበለጠ ማድረግ ነበረበት፣ የበለጠ መስራት ነበረበት እና ዛሬ እንዲያውም ይሄ እንደፈለግን መዘዋወር መቻል ነበረብን አፍሪካ ውስጥ። ልክ አሁን ዩሮፒያኖች እንደሚያደርጉት ፓስፖርት መኖር ነበረበት፣ የአፍሪካ ፓስፖርት መኖር ነበረበት። ይሄን ሳየው ብዙ ይቀረናል እላለሁ። እሱን ሆኜ መቼም እሱ ይሄን ያስባል ማለት ቢከብደኝም ብዙ ነገር አስብ ነበር እሱና ትንሽ የጎደለ ሆኖ የሚታየው ይመስለኛል። መቼም ጥሩ ነገሮች እያየው ነው አሁንም ቢሆን ግን። አዎ።
ምን ያክል ግን ተቀራርበዋል ከመሪዎቹ ጋር? ቅድም የሶማሊያውን ጉዳይ አነሳ። ከሌሎችስ መሪዎች ጋር ከዛ በኋላ ከአፍሪካ አንድነት ድርጅት ምስረታውን በኋላ በዛ ወቅትም ያው የግድ መነጋገሩ መቀራረብን ይፈጥራል እና ከዛ አንጻር ምን አይነት ቅርበት ነበራቸው ከተለያዩ የአፍሪካ መሪዎች ጋር?
አሁን ይኸውልህ ከአፍሪካ አንድነት ድርጅት በፊትም አብዛኞቹ የነጻነት ታጋዮች ነበሩ እና የነጻነት ታጋዮች ኢትዮጵያ በጣም ትረዳለች። አሁን እንደነ ኬኔት ካውንዳ፣ እነ ሮበርት ሙጋቤ፣ ጆሞ ኬንያታ፣ እነ ኔልሰን ማንዴላ እሱ ጽህፈት ቤት ይመጡ ነበር። አሁን ውጭ ጉዳይ ይመጡ ነበር፣ በጣም ይመጡ ነበር፣ ያውቃቸዋል። ፕሬዚደንት ሲሆኑ ወዳጅነታቸው በዛ ነው የቀጠለው። በአክብሮትና በጥሩ ወዳጅነት ነበሩት። ፎቶግራፎች አሉ። አሁን ጆሞ ኬንያታ ለአባት የጻፉት ለከተማ የሚል ነው። በቃ የወዳጅነት ነው። አሁን ፕሬዚደንት ሴኩቱሬም እንደዛ ቅርበት አለው በጣም ከሰሩት ስራም ይመስለኛል። እኔ በተለይ ደግሞ የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያ የሰራችውንና ምን እንደሰራ ስለሚያውቁ መሪዎቹም ውጭ ጉዳዮቹም በአክብሮት ይመስለኛል ወዳጅነት ያፈራው ከመሪዎቹ ጋር።
ስሰማ ለቅሶም ጭምር የሚደርሱ መሪዎች ነበሩ አይደለ?
አዎ ይገርማል። አሁን እሱ ውጭ ጉዳይ ነው።
ይሄ አለፍ ያለ ነው እንግዲህ።
አይ አለፍ ይላል፣ አለፍ ይላል እና በዛ ጊዜ እሱ ጥሩ ስም ነበረው በስራው አፍሪካ ውስጥ እና አሁን እሳቸው እንግዲህ በጣም ይወራላቸው ፕሬዚደንት አይደሉም፣ ጥሩም አልነበሩም ለሀገራቸው። ግን ጃንሆይ ጋብዟቸው የሴንትራል አፍሪካ ፕሬዚደንት ናቸው፣ ቦካሳ ይባላሉ። መጥተው ነበር ኢትዮጵያ። ሲመጡ አያቴ የአባቴ አባት ይፍሩ ሞተዋል። ያኔ አርፈው ለቅሶ መጥተው ደረሱ ቤት ሰሙ። የከተማ አባት ሞተዋል ሲባል ምንም ነገር አላሉም፣ ውሰዱኝ አሉ። በሀገሪቷ ደንብ መሰረት መጥተው ለቅሶ ደረሱ። እንግዲህ አስቡ፣ ፕሬዚዳንት ናቸው እሳቸው መምጣት የለባቸውም። ግን ያሳይሃል የነበራቸው አስተሳሰብ ለሱ መሪዎቹ በዛ ነው፣ በዛ ታየዋለህ።
የሚገርም ነው በጣም። እንስማው እስቲ ባለስልጣናት ስለ ጋሽ ከተማ ይፍሩ ምን አሉ የሚለው መጽሐፉ ላይ አንዱ ከተጠቀምካቸው ምንጮች አንዱ ነው። ስለዚህ ተመልካቾችም ይስሙት እስኪ ስለ ጋሽ ከተማ ይፍሩ ምን አሉ የሚለውን በአጭሩ አይደል እንስማ።
እሺ።
በአፍሪካ አንድነት ከተማ ይፍሩ መሰረቱ ጀምሮ የነበረ የታገለ እስከ መጨረሻው መጨረሻም ያሸነፈ።
በቅኝ ግዢ ቀንበር ለመውጣት ለብዙ ዓመታት ይታገሉ የነበሩ ልዩ ልዩ የአፍሪካ የነጻ ንቅናቄ መሪዎች እንዳው ጥረታቸው በኢትዮጵያ የማያወላውል ድጋፍ ላይ እንዲመረኮዝ መጀመሪያ ያስደረጉት አቶ ከተማ ነበሩ።
እኛ እንዲህ ነው እንዲህ ነው ብለን ከምናወራው በተጨማሪ ይሄ ትልቅ ማስረጃ ነው። ማለት ትክክለኛ የሚሰማቸው የነበራቸውንም ቅርበት ጋሽ ከተማ ይፍሩም ደግሞ ማን ናቸው የሚለውን በደንብ የምናውቅበት ሌላ ማስረጃ ነው ብለንም እናስባለን። ብዙ ማስረጃዎችን ነው አይደል የተጠቀምከው?
በጣም ብዙ።
በጣም ብዙ ነው አዎ፣ ለምሳሌ አፍሪካ መሪዎቹና የውጭ ጉዳዮቹ የተሰበሰቡ ጊዜ የነበረው ቃላቸው በሙሉ ያለኝ document አለኝ እኔ፣ ሁሉ የተናገሩት እሱ አለኝ።
ለመጽሐፉ።
እንዳልኩ ደግሞ የአባቴ interview ዎች ብዙ አለን። በወረቀትም በጋዜጣም ሆነ እንዲሁ ሰዎች የጠየቁት አለ፣ ያልተሰሙ አሉ፣ ደብዳቤዎች አሉ፣ የእስር ቤት ማስታወሻዎቹ አሉ።
ደብዳቤዎች።
በጣም ብዙ የእስር ቤት ማስታወሻዎቹ አሉ።
የእስር ቤት?
እዛ ሀሳቦቹን ይጽፋል። እዛ ሁሉ አለ። ብዙ ነገር ነው ያለን እኛ እና አንድ ቀን እስቲ ወይ ለሆነ library ምናምን እንሰጣለን ብያለሁ። እስቲ
ከእስር ቤት ማስታወሻው ግን እንደው አንዲት ነገር ብትለን ማትረሳው።
ማረሳው የሚያሳዝነኝ ምንድነው፣ ከእሱ ጋር የነበሩት ባለስልጣናት የተገደሉበት ምሽት ነው። እኔ በጣም አዝናለሁ እሱን ሁሌ ሳነባው። ከምሽቱ 2 ሰዓት ነው። ስም ይጠራል፣ ስሞች ይጠራል። ዛሬ ይላል፣ ስሞች ተጠሩ ይላል ዛሬ ምሽት እና ወደ 58 እንደዚህ ሆኑ በኋላ 60 ከሌሎችም ሰዎች ተጨምረው ስማቸው ይጠራል፣ ይወጣሉ ከየክፍል ውስጥ። እሱ 2 ቁጥር ነበረ የእሱ የታሰረበት እዚህ አሁን ፍሬንድሺፕ ፓርክ አጼ ምኒልክ ፓላስ የሚባለው እሱ እና ወጥተው ማታ ላይ ወጡ። እሱ ምን ይላል? አይ ይሄ ነገር ደስ አይልም አካሄዳቸው ይላል። በኋላ በሚቀጥለው ቀን መጥተው ነገሯቸው መሰለኝ። በሚቀጥለው ቀን ምን ይላል? የፈራነው ነገር መጣ ይላል። እንግዲህ እነዚህ ሰዎች አብረው የሰሩ ወዳጆቹ ናቸው። በጣም የሚወዳቸው የሚያከብራቸው አዛውንት ሁሉ አሉ እዛ ውስጥ፣ ለኢትዮጵያ በማይጨው ጊዜ የተዋጉ ስንት ሰዎች አሉ እና እነሱ ናቸው የተገደሉት እና ያ አረሳውም ማስታወሻው ላይ እና ምን አይነት ስሜት እንደነበረው የእነሱን ሞት ሲነግሯቸው ጸሐፊ ትእዛዝ አክሊሉ አሁን አንደኛው እሳቸው ናቸው የተገደሉትና ምን አይነት ስሜትና ምን አይነት ሀዘን እንደነበረ ይታየኛል። ሲጽፍ በቃ ስታነበው ታውቀዋለህ።
ከባድ ጊዜ እንደነበር ነው።
ከባድ ጊዜ ነበር። በጣም ከባድ ጊዜ ነው።
ከቀዳማዊ አፄ ኃይለሥላሴ ጋር በጣም ቅርበት ነበራቸው። ያው ስራውም ያስገድዳል። ድጋሚ በተለየ መልኩም ደግሞ ይቀራረባሉና ግን እንደው ንጉሱ ንጉስ ባይሆኑ ኖሮ ምን አይነት ምላሽ ነው ያገኘኸው?
ምላሹ ምንድነው? ዶክተር አሉት። ይገርመኛል። እኔ አሁን ሳስበው ቅርበታቸው በነበራቸው ቅርበት ብዙ ደፍሮ አይጠይቃቸውም። ምን መሆን ይፈልጉ ነበር ንጉስ ባይሆኑ ኖሮ ብሎ በዛ ሰዓት የሚጠይቅም ሰው የለም እና እሱ ግን ቅርበት ነበረው። ለምን የእሳቸው ልዩ ጸሐፊ ሆኖ አገልግሏል ብዙ ጊዜ፣ እንደገና ጽህፈት ሚኒስትር ነበርና በጣም ቅርበት ነበራቸው ውጭ ጉዳይ ሚኒስትር ከመሆኑ በፊት። እንዲያውም ውጭ ጉዳይ ሚኒስትር የሆነው እሳቸው ናቸው መርጠው ያደረጉትና ያ ቅርበት ስለነበራቸው ደግሞ ፊት ለፊት የሚጠይቅ ሰው ነው እሱ እና ጸባዩንም ስለሚያውቁት እና ሳቅ ብለው ነው ዶክተር ያሉት። ሳስበው ይገርመኛል ያ መልስ እንግዲህ ያንን ያስቡ ነበር ማለት ነው።
የሚገርም ነው። ግን ምክንያቱን አልነገሯችሁም?
እንግዲህ እኔ እንደሚመስለኝ ያው ሰው እንግዲህ ጤና ላይ መስራት ይፈልጉ ነበር ማለት ነው አገራቸው ላይ እንግዲህ የሚመሰለኝ እሱ ነው። ግን አልነገሩትም፣ ለምን እንደሆነ አልነገሩትም። እሱም ሳይገርመው አይቀርም ያንን መልስ ስላገኘ እና በዛው ትቶታል መሰለኝ። አዎ።
እንዲሁ ነው የነገረህ እንደዚህ ያሉኝ ብሎ ወይስ አንተ ነህ አፄ ኃይለሥላሴ ንጉስ ባይሆኑ ምን ይሆኑ ነበር ብለህ ጥያቄ ሆነ ያነሳው?
አይደለም፣ ይኸውልህ ቁጭ ብለን እንጫወታለን እና ቁጭ ብለን ስንጫወት በቃ ብዙ ታሪኮች ይነግረናል። ጥያቄዎች እንጠይቃለን። እኛ ስለ አፍሪካ ህብረት ስለምን እንጠይቀዋለን። በተለይ እኛ አሜሪካ ከሄድን በኋላ ይመጣል እሱ ብዙ ጊዜ ነው የሚመጣው እና ቁጭ ብለን አንዴ ትዝ ይለኛል ቁጭ ብለን እናቴ ነበረች። የዛኔ ነው የታሪክ ነገር የነገረኝ፣ ያኔ ነው ብዙ ነገሮች ነገረኝ እና አንደኛው የቅርበቱን ስንጠይቀው ነው ከእሳቸው ጋር አይ እኔ እኮ አንዳንዴ እንዲህ አይነት ጥያቄዎች ሁሉ ጠይቃለሁ ብሎ ነው የነገረን እና ያኔ ነው ያንን የነገረን እና ደስ ይላል የነበረው ግንኙነት ከእሳቸው ጋር የነበረው ቅርበት በጣም ደስ ይላል እስከዚህ ድረስ እስከ መጠየቅ ድረስ። እሳቸውም እንዲህ የሚደፍራቸውና የሚጠይቃቸው ሰው ለካስ ይወዳሉ ማለት ነው።
የተለየ ነው፣ የተለየ እይታ ነው።
በጣም የተለየ እይታ ነው። በጣም።
ወደ ባህር ማዶ እንሻገርና ደግሞ የጋሽ ከተማ ይፍሩ ከሌሎችም ጋር ያላቸው ቅርበት ልዩ ነው ብለናል። ከኔልሰን ማንዴላም ጋር ደግሞ የሚያስተሳስራቸው ጉዳይ አለ። እሱን እናንሳ። በተለይ አንድን ደግሞ መነሻ ምክንያት አድርገን በአፓርታይዱ በቁጥጥር ስር ሲውሉ ኔልሰን ማንዴላ በኪሳቸው ውስጥ የጋሽ ከተማ ይፍሩ ፎቶ ተገኝቶ ነበር እና ምንድን ነው ምክንያቱ? ምንድን ነው የሚነግረን ከኋላ ይሄ? ምክንያቱም ሰው ኪስ ውስጥ ወይ የሆነ ቦታ የሰውን ፎቶ የሚያደርገው የሆነ ልዩና ትልቅ ምክንያት ቢኖረው ነው።
አዎ።
ምንድን ነው?
እንግዲህ ኢትዮጵያ ለኔልሰን ማንዴላ ብቻ ሳይሆን ለሁሉም ነጻ አውጪዎች በጣም እርዳታ ታደርግ ነበር። ከሚጠበቀው በላይ ታደርግ ነበር እና ኔልሰን ማንዴላም አንደኛው ናቸው። ያኔ ኔልሰን ማንዴላ እንዲህ ትልቅ ገናናም ሰው አልነበሩ። ገና እንዲያው መጀመሪያቸው፣ እንዲያውም ምክትል ናቸው እሳቸው የ ANC፣ ሌላ ሰው ነበረ ፕሬዚደንቱ። ለማንኛውም መጀመሪያ መጡት እሳቸው ይሄ ፓፍሜካ የሚባል ስብሰባ ነበረ የነጻ አውጪዎች እና ኢትዮጵያ ያኔ ነው የተገናኙት። ያኔ የተገናኙ በጣም ተግባቡ። ደግሞ አቶ ከተማ ይሄ በአፍሪካ ነጻነት በጣም አያወላውልም፣ የራሱ አድርጎ ነው የያዘው እና ከእሳቸው ጋር ጥሩ ወዳጅነት መሰረተ። እንደገና ምን አደረገ? እንዲመጡ አደረጋቸው። እሳቸው ለካ ይሄ የወታደራዊ training ማድረግ ፈልገው ነበር። ያንን አመቻቸላቸው። ኢትዮጵያ ፓስፖርት እንዲያገኙ ተደረገ። Diplomatic passport መጡ። እሳቸው በዛ መጡ። ኢትዮጵያ እንዲያውም ኮልፌ ነው እንትኑን ያደረጉት፣ ስልጠናውን ያደረጉት ከአቶ ከተማ ጋር በዛ ነው። አቶ ከተማ ያኔ እንግዲህ ውጭ ጉዳይ ሚኒስትር ሳይሆን አሉ ከሚባሉ የአፍሪካ ተጽዕኖ ፈጣሪዎች አንዱ ነበር። ኔልሰን ማንዴላ በዛ ነው የሚያውቁት አቶ ከተማ። ፕሬዚደንት ኔልሰን ማንዴላ የሉም ያኔ፣ እሳቸው ገና ነጻ አውጪ ናቸውና ያንን ፎቶግራፍ የአቶ ከተማ ማግኘት ለእሳቸው ጥሩ ነገር ነበር መሰለኝ ይመስለኛልና ፈርሞ ለኔልሰን ማንዴላ ብሎ የሰጣቸው ፎቶግራፍ አገራቸው ሲገቡ ተያዘ እና እንዲያውም ክስ ሲመሰረትባቸው አንደኛው ብዙ ነው ማስረጃዎች ብዙ ናቸው። አንደኛው የአቶ ከተማ ፎቶግራፍ ነበር። እንዲያውም አንድ ዩኒቨርሲቲ አለ፣ list አለ፣ ዊትስ ዩኒቨርሲቲ ይባላል። List ኡ አለ፣ የአቶ ከተማ ይፍሩ የሰጣቸው ፎቶግራፍ እዛ ላይ አለ።
ሙዚየም ውስጥ?
አዎ፣ እንትን አለ፣ አስቀምጦታል። List ነው።
የሚገርም ነው በጣም።
አይገርምም? በጣም ይገርማል። በጣም።
Even በኢትዮጵያ ፓስፖርት ራሱ እንዲዘዋወሩ እንዲጠቀሙም ራሱ አድርገው ነበር።
አዎ። እና አፍሪካ ነጻነት ያደረግነው አስተዋጽኦ ነው እንግዲህ አንደኛው። ብዙ አድርገናል፣ scholarship ኦች አድርገናል። እንዲያውም በ scholarship የመጡ ሰው ከኬንያ ውጭ ጉዳይ ሁሉ ሆነዋል። ውጭ ጉዳይ ሚኒስትር ድረስ ደርሰዋል ኬንያ ውስጥ እና ኢትዮጵያ ሁሉ አድርጋለች። በፕሬዚደንት ኔልሰን ማንዴላ ደግሞ ግንኙነታቸው በዚህ ምክንያት ነው። ቅርበት ያመጣው በዛ ነው። በመጥፎ ጊዜ ውስጥ እርዳታ ስለሰጠን አይረሱትም።
ጋሽ ከተማ ይፍሩ አፄ ኃይለሥላሴ ላይ ቅሬታ እንዲያድር ወይም ቅር እንዲሰኙ ወይም እንዲከፉ ምክንያት ሆነው ነበር ጋሽ ከተማ ይፍሩና ምንድን ነው?
እንግዲህ አቶ ከተማ በየአፍሪካ ሀገር ውስጥ እንግዲህ በፈረንጆች 61 ጀምሮ ውጭ ጉዳይ ሚኒስትር ሲሆን ይዞራል። 2-3 ዓመት ውስጥ እነዚያ የሚያውቃቸው መሪዎች የሉ። ለምንድን ነው? መንግስታቸው ተገልብጧል። ለምን? የሚሆነውን ነገር ስላላደረጉ፣ ህዝብ ቅሬታ ስላደረበት ማለት ነው። አሁን ያንን ያይና እሱ ኢትዮጵያ መምጣቱ ያውቃል ይሄ ነገር እና ደግሞ መጥቷል። አፄ ኃይለ ሥላሴ ጋር ማስታወሻ ጻፈላቸው። ምንድነው የሚላቸው? በቃ ቶሎ ብለው ስልጣኑን ለአልጋ ወራሹ ሰጥተው ከዛ በኋላ ደግሞ የኢትዮጵያ ህዝብ ራሱን በራሱ እንዲያስተዳድር የሚደረግበትን ሁኔታ ማመቻቸት አለብን የሚል ነው እና ሁለት ምሳሌ ሰጣቸው። አንደኛው አታቱርክ የተርኪው መሪ እና እሳቸው እንደዚህ በጥሩ መልክ ስለወጡ የተርኪ ህዝብ አታቱርክ ይሙት ይላል። እኔን እርሶ መፈረሎት የስታሊንን እጣ እንዳያደርሱበት ነው። ለምን ስታሊን በስልጣናቸው ዘመን ጫማቸው ሁሉ እስከ መሳም ተደርሶ ነበር። አሁን ግን ያሉበት የተቀበሩበት ቦታ እንኳን አይታወቅም። እንደዛ እንዳይሆኑ እፈራለሁ ብሏቸው ያንን እንደሰጣቸው በነጋታው ከውጭ ጉዳይ ወደ ንግድ ኢንዱስትሪና ቱሪዝም ሚኒስትር ተዛወረ። እንዲያውም እሱ ጥሩ ሰዎች መክረው ነው እንጂ እስር ቤት ይግባ የተባለበትም ሀሳቦች ቀርበው ነበር። ግን እሳቸው ጥሩነት ነው መቼም አላሰሩም፣ አልገደሉም። ከአንድ ministry ወደ ሌላ ነው እንትን ያደረጉት።
ያ መዘዝ መጥቶ ነበር።
ያ መዘዝ መጥቶ ነበር። መጣ እኮ ከ3 ዓመት በኋላ መጣ። ያንን ማስታወሻ ከጻፈ ወዲያ ከ3 ዓመት በኋላ 66 የደርግ ስልጣን ያዘ።
ነገሮች ተቀያየሩ። ከዛ በኋላ
በጣም ተቀያየሩ። ነገር በጣም ተቀያየሩ። አዎ።
የትምህርት ምዕራፋቸውስ ምን መልክ አለው? የጋሽ ከተማ ይፍሩ እንግዲህ እስከ ውጭ ድረስ ትምህርትን ተምረዋልና ይሄኛውስ የህይወታቸው ምዕራፍ?
እንግዲህ የኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ነው እንትኑን high school የተማረው። በስንት መከራ ነው እዛም የገባው። እሱ መጽሐፍ ውስጥ አለ። ያን እንደጨረሱ ጥሩ ውጤት ያላቸው ተማሪዎች ውጪ መማር ይችላሉ ብሎ መንግስት አመቻችቶ መንግስት ከፍሎ አስቡ። እሱ ሆፕ ኮሌጅ እዚህ ሚሺጋን US ውስጥ፣ ዩናይትድ አሜሪካ ውስጥ ተማረ። Political science ዲግሪ አገኘ። ያን እንደጨረሰ ወደ ቦስተን ሄደ። ቦስተን ዩኒቨርሲቲ እንደገና political science ዲግሪ እና በ international relations ተማረ። ያንን እንደጨረሰ የኢትዮጵያ መንግስት ጥሩ ውጤት ስላመጣ ለምን ለ PhD አትሄድም አሉት። አይ የለም፣ ያው ደግሞ ቤተሰቦች አሉት፣ ምንም ነገር የሌላቸው ቤተሰቦች ስላሉት እነሱ መርዳት አለብኝ። ሀገር ደግሞ ለምን አንዳንዶቹ እየሮጡ ነው የሚመጡት ሀገራችንን እንረዳለን በማለትና እሱም ሀገሬን መርዳት አለብኝ፣ መቆየት አልችልም ብሎ መጣ። በዛ ነው የመጣው። ያንን እነዛን ተምሯል እንግዲህ።
የሚገርም ነው በጣም። እንግዲህ እዛ ብዙ ደረጃ መድረስ ይችሉ ነበር በዛኛው መስክ፣ በትምህርቱ መስክ።
አዎ፣ ወደ እስከ PhD መሄድ ይችል ነበር። አዎ።
ልክ እንደውም PhD ውን ሊጀምር በነበረበት ወቅት ላይ ነው አይደል ወደዚህ የመጡት?
አዎ፣ አልፈልግም አለ። ለምን ቤተሰቦችንና አገር አለ። ለምን ይገርማል። በዛ ሰዓት ትምህርታቸው እንደጨረሱ ሮጦ ነው የሚመጡት። ለምን በቃ ሀገር ተማረ ብዙ ሰው ስላልነበረ ሀገራችንን አንድ ቦታ ማድረስ አለብን የሚል አሳሰብ ነበር እና በዛ መልክ ነው እሱም ቶሎ የመጣው።
ከዛ መነሻ ደግሞ የልጅነት ህይወታቸውም ውስጥ የተቀመጠ ጉዳይ አለ። ያንንም ለማሳካት አይደል?
ያንን ለማሳካት ለምን ኢትዮጵያ ብቻዋን አትቀርም የሚል፣ ኢትዮጵያ ከወንድምና እህቶቿ ጋር አንድ ላይ ሆና ተጽዕኖ ማምጣት አለባት፣ የራሷን ችግሮች በራሷ መፍታት አለባት የሚል ሀሳብ ነበረውና ያንን ነው ተሳካለት። ያ።
ታዲያ ወደዚህ ከመጡ በኋላ የውጭ ጉዳይም ሲሆኑ እንግዲህ 10 ዓመት ገደማ ነው አይደል በውጭ ጉዳይ ሚኒስትርነት። ታዲያ ምን አሳኩ በዚህ የዲፕሎማሲ ጊዜ ውስጥ?
እንግዲህ
እንደ አህጉርም እንደ ሀገርም ምን አይነት ነገሮችን አሳኩ? ዋና ዋና የሚባሉትን፣ ብዙ ናቸው በእርግጥ።
ዋናው ከውጪ ለምሳሌ ከምዕራባውያን ጋር ካለን ትስስር ወጥተን አፍሪካ ፖሊሲ እንዲኖረን፣ የአፍሪካ ለምሳሌ በአንድ ላይ ሁሉም ነገር እንድናደርግ፣ ከአፍሪካ ወንድሞች እና እህቶቻችን ጋር የበለጠ ትስስር እንዲኖረን አንደኛው እሱ ነው። የአፍሪካ አንድነት ድርጅት ተመሰረተ፣ ትልቅ ተጽዕኖ አለው እሱ ላይ። ነጻነት የሚያወጡትን ወንድምና እህቶቻችን የመርዳት፣ ግጭቶች ሲመጡ አፍሪካ ውስጥ አልጄሪያና ሞሮኮ ላይ በጣም ሰርቷል። የናይጄሪያ ይሄ ቢያፍራ የሚባለው ክልል ነጻ ወጣለሁ ሲል እዛ ላይ ግጭት ነበረ፣ እዛ ላይ ሰርቷል። ኮንጎ ካታንጋ የሚባለው እንደዚሁ ክፍለ ሀገር ናት፣ እሷ ነጻ ወጣለሁ ስትል እዛ ላይ ሰርቷል። ከዛ በተረፈ ደግሞ ኢትዮጵያ በምዕራባውያን ብቻ የተመራ ፖሊሲ እንዳይኖራት ይሄ non-alignment የሚባል አለ እና ንቅናቄ ነበር። እዛ ውስጥ ንጉሱ እንዲገቡ አረገ፣ ኢትዮጵያ እንድትገባ አረገ። ከዛ በኋላ ከቻይና ጋር የነበረንም የዲፕሎማቲክ ግንኙነት አቶ ከተማ ነው ንጉሱን መክሮ እንዲኖረን ያደረገው እና ብዙ ነው። በተለይ ከሀገሮች ጋር የነበረንን ትስስር፣ ከሶማሊያ ጋር የነበረንን ግጭት በማብረድ ላይ ሰርቷል። ብዙ ነገሮች አድርጓል እና እንደው በጥቂቶቹ ለማለት ነው።
ግን ካሳኳቸው ስራ አንጻር ምን ያክል ታሪካቸው ለትውልድ ተላልፏል? ምን ያክልስ ተዘምሮላችኋል? ምን ያክልስ ተነግሯል? ለአሁኑ ትውልድም ለውጭም ደግሞ?
ብዙ አልተነገረም። እኔ ለዚህ ነው አሁን ተነሳስቼ መጽሐፍ ልጽፍ ያነሳሳኝ እሱ ነው። ለምን ጠብቄ ነበር እኔ ብዙ እንደዚህ አይነት ስራዎች ኢትዮጵያ ይሄን ሁሉ ስራ ሰርታ እንዴት ነው የማይታወቀው በሚለው ነው ተነስቼ ይሄን መጽሐፍ የጻፍኩት።
ግን አሁን ቅርብ ጊዜ ግን የማየው ምንድነው፣ አሁን በቴሌቪዥን ላይ በ interview ላይ ውጭ ጉዳይ ሚኒስትር በጣም እነሱም ላመሰግናቸው ሞክራለሁ። አሁን 126ኛው ላይ እንደዛ አድርገው የእሱንም ታሪክ ሆነ የሌሎችን ማንሳታቸው በቃ ይሄ ነው እኛ ማድረግ ያለብን፣ የእኛ ታሪክ ነው። እኛ ደግሞ ታሪካችንን ካልነገር ሌሎች አያውቁልንም። አሁን የአፍሪካ ህብረት ከዚህ እነሳ ምናምን የሚባል ነገሮች አሉ አይደል? አንዳንዴ ይህን ታሪካችንን ግን ቢያውቁ መልሰው እንደማያነሱ ታውቃለሁ። እንደዚህ አይነት ነገርና ግዴታ አለብን እኛ ታሪካችንን መናገር አለብን። እኛ ኢትዮጵያኖች ብዙ ጊዜ ስለ ራሳችን ማውራት አንወድም፣ ግን ያ ደግሞ ከሌሎች ጋር ሲኖሩ ያ ባህል ትክክል አይደለም። መናገር አለብን፣ የሰራነውን ስራ መናገር አለብን። እና አሁን እየመጣ ነው፣ እየተነገረ ነው፣ እያየው ነው ብዙ ቦታ ላይ በየቴሌቪዥኑ ላይ ያለው በየምኑ ላይ ሳይ አሁን ቤተሰባችንም በጣም ደስ እያለው ነው፣ ጥሩ እየሆነ ነው። ግን ገና ይቀራል ይቀራል።
በደንብ መነገር አለበት።
በደንብ መነገር አለበት። በደንብ መነገር አለበት።
ግን አንተ ላይ ተጽዕኖ ነበረው እንዴ እሳቸው ያለፉበት መንገድ በአንተ ህይወት ላይ ወይም የትምህርት ዘርፍህም ላይ?
አዎ፣ እኔ ብቻ አይደለሁም፣ ወንድሞቼም political science ነው ያጠኑት። የእሱን ስራ እንሰራለን ብለን በዛ ሰዓት አናስብም። ለምን ታሰረ? አይ እንደዚህ አይነት ስራ እኮ ከሰራችሁ መታሰር አለ ይባላል በደርግ ጊዜና
በእሳቸው መንገድ ከሄድን እስር ነው የሚጠብቀን ወይም የሆነ ፍራቻ።
አዎ አለ፣ ጭንቅላት ላይ እኮ የሚቀር ነገር አለ እና የተሰደድንበት ምክንያት ለዛ ነው። በዛ ምክንያት ነው ሁላችንም ውጭ ወጣ ነው። ብዙ ኢትዮጵያኖች የወጡት ምክንያት በዛ ነው እና ግን ተጽዕኖ አለው። አሁን የሚገርም ነገር በእኔ ላይ ብቻ አይደለም። አሁን ልጄ መጽሐፉን ገና ከመታተሙ በፊት አይቶት አንብቦት የእንግሊዝኛውን አሁን ልጄ ራሱ በቅርቡ ነው የታተመው።
በቅርቡ ነው የታተመው እንግሊዝ?
እንዲያውም አሁን ይመረቃል እንግሊዝኛው ደግሞ እዚህ ውጭ ሀገር ተመርቋል። እዚህ ግን ለአፍሪካ ወንድምና እህቶቻችን ለሌሎችም ታሪካችን እንዲያውቁት እዚህ አምጥቼዋለሁ እና በቅርብ ጊዜ ይመረቃል እዚህ። እንዲያውም ልጄም political science ነው የተማረው። ያ ተጽዕኖ ይመጣል እና ለምን ታሪኩ ደስ ይላል፣ ውጤቶቹን ስታይ እኔም የሚል ነገር ይመጣልና መጽሐፉ ልጆችን ወጣቶችን እንደሚያበረታታ ተስፋ አለኝ።
በስተመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥ።
No፣ እኔ ሁሉም ነገር ብለነዋል። በጣም አመሰግናለሁ ስለጋበዝከኝ፣ ፕሮግራም ላይ ስላቀረብከኝ እንደው አመሰግናለሁ ለማለት ነው ፈልገው።
ዛሬ የአፍሪካ ህብረት እንላለን። የአፍሪካ ህብረት ዝም ብሎ አልመጣም። ከኋላው ብዙ ጥረቶች፣ ብዙ ፈተናዎችም ጭምር ነበሩበት። እነሱን አልፈው ነው እውን እንዲሆን ያደረጉት ጭምር። ስለዚህ ለነዚህ ባለውለቶቻችን ደግሞ እጅግ አድርገን እናመሰግነው። ስለ ጋሽ ከተማ ይፍሩ ለማውራት ልጃቸውን ማግኘትና እዚህ መነጋገር በጣም ትልቅ እድል ነው። በስለማን ስለ ጋሽ ከተማ ይፍሩ ቆንጆ ቆይታ አድርገናል። በጣም በጣም አመሰግናለሁ። ወሩ የካቲት ወር የጥቁሮች ወር ነው፣ የነጻነት ወር ነው፣ የአፍሪካውያን ወር ነው። ታዲያ በዚህ ሁሉ ታሪክ ውስጥ ደግሞ ትልቅ አስተዋጽኦ ያበረከቱትን ማንሳት ተገቢ ነው። እናንሳ ካልን ደግሞ ጋሽ ከተማ ይፍሩ ትልቅ ድርሻ ነበራቸው። ስለዚህ እሳቸውን ዛሬ እንግዲህ ከሰሩት አንጻር በጥቂቱ ነው ያነሳ ነው፣ ግን ደግሞ ቆንጆ ቆይታ ነበረን። ከተማ ይፍሩ ልጅ መኮንን ከተማ ይፍሩ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ።